እንደምናችሁ ተመልካቾቼ እና የዚህ የአዲስ ዓለም ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ የአባ ባህሪ ድርሰት ሁለተኛውን ክፍል ነው ይዤላችሁ የቀረብኩት። ባለፈው የአባ ባህሪ በኦሮሞ ታሪክ ላይ የጻፉትን የመጀመሪያውን ክፍል አመጣጣቸው ከየት እንደሆነ ከባሊ በሚባለው በድሮ ጊዜ ባሊ የሚባል አካባቢ ክፍለ ሀገር ተነስተው ወንዙን ተሻግረው እንዴት እንደመጡ እየተረኩልን ነበር አባ ባህሪ። አባ ባህሪ የዛሬ 400 ዓመት የኖሩ በጣም ባለምጡቅ አእምሮ እንደሆኑ ነግሬያችሁ ነበር ማለት ነው። እስኪ ዛሬ ደግሞ የሁለተኛውንና አባ ባህሪ ስለ ኦሮሞ የጻፉትን በንጹህ ሕሊናቸው የጻፉትን ነገር አነብላችኋለሁ ማለት ነው። ክፍል 2 እንግዲህ እንደዚህ ይቀጥላል። የኦሮሞ ተዋጊዎች የክርስቲያን የተዳከመውን የክርስቲያን መንግስት እንዴት እያሸነፉት እንደሄዱ ምክንያቱም ጭምር ነው። አባ ባህሪ እንግዲህ በወቅቱ የነበረውን ያስቀመጡልን ማለት ነው። የኦሮሞ ተዋጊዎች በአንድ ላይ ሆነው የጋላ ተዋጊዎች ሲነሱ የክርስቲያኑ ተዋጊዎች ደግሞ 10 ጾታ እንዳላቸው፣ ከ10 ጾታ ውስጥ አንዱ ብቻ ተዋጊ እንደሆነ ጾታ ብላ ያስቀመጡ ለምንድን ነው? ክፍልፋዮች አሉት ማለት ነው። ስትራታዎች አሉት። በዚህ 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 መደብ የሚመደቡ የመነኮሳት፣ የካህናት፣ የንጉሱ አገልጋዮች፣ አርሶ አደሩ እያለ ስለሚከፋፈል በአንድ ላይ ተዋጊዎች እንዳልነበሩ ምክንያታቸውን ሁሉ አስቀምጦልናል ማለት ነው። አስቀምጦልናል አባ ባህሪ። ስለዚህ የኦሮሞ ተዋጊዎች ግን በወቅቱ የነበረውና የመዘገቡት እሳቸው የመዘገቡት ነገር ምንድን ነው የሚለው? አንድን የክርስቲያን ተዋጊ ወይም ደግሞ በወቅቱ የነበሩትን ኢትዮጵያውያንን ተዋጊዎችን ካልገደሉ በስተቀር ፀጉራቸውን እንኳን አይላጩም፣ እንደማይላጩ ነግረውናል ማለት ነው። ፀጉራቸው የሚላጩት መቼ ነው? አንድ ክርስቲያን መግደል አለባቸው ማለት ነው። አንድ በወቅቱ የነበረ ኢትዮጵያዊ መግደል አለባቸው ማለት ነው። ከዛ በኋላ ነው እንግዲህ ያ ገዳይ ነው ማለት ነው ይላጫል። ካልሆነ ግን ቅማል ይበላቸዋል ብለው ሁሉ እዚህ አስቀምጠውልናል አባ ባህሪ ማለት ነው። ስለዚህ የሸዋንና የአምሃራን ሰዎች ስንገድል ራሳችንን አንላጭ፣ ምክንያቱም እነሱ የሚናገሩ ከብቶች ናቸው፣ መዋጋት አይችሉም አሉ ብለው ከትበውልናል ማለት ነው። የሸዋና የአማራን ሰዎች ወይም ደግሞ በአጠቃላይ የክርስቲያኑ አካባቢ የነበረውን የአማራን ሰዎች ስንገድል አንላጭም ብለው ቀልደዋል ማለት ነው። ምክንያቱም እንደ እንስሳ እንደገደል ነው የሚቆጠረው፣ እንደገደል ነው የሚቆጠረው በሚል ሁሉ እንደተናገሩ ቀልድ ነገር እንደተሳደቡ አባ ባህሪ ከትበውልናል ማለት ነው። ጋላ ሁሉ ሉባም ሆነ ቁንዳላ ሚስት ያላገቡት ቄሮ ይባላሉ ይሉናል አባ ባህሪ። የዛሬ 400 ዓመት በፊት የኖሩ ሰው ናቸው። እንግዲህ ቄሮ የሚለውን ነገር ዛሬ እንደ አዲስ ሲመጣ ለእኔ አዲስ ነገር ነበረ። በፊት ቄሮ ነው እንዲያደረገው፣ ቄሮ ነው እንደዚህ ያደረገው፣ የኦሮሚያ ቄሮ ከህወሓት መከላከያ ጋር ፊት ለፊት ተፋጠጠ፣ ፎቶ ሁሉ እንደዛ እንደዛ እየተባለ እናያለን። ስለዚህ ቄሮ የሚለው ነገር በአባ ባህሪ ተከትቦ ያለ ነገር ነው ማለት ነው። ሚስት ያላገቡት እንግዲህ ምንድን ነው የሚባሉት ማለት ነው? ቄሮ እንደሆኑ አባ ባህሪ አስቀምጠውልን አልፈዋል ማለት ነው። የሉባው ቄሮ ከሉባ ጋራ፣ የቁንዳላው ከቁንዳላ ጋራ፣ የገብሩ ቄሮ ከገብር ጋር በአንድ ቤት ይኖራሉ። አኗኗራቸውን ነው። ሰቆላ ወይም ሰቀላ ለመስራት 20 የሚያሉ ሰዎች ይሾማሉ። አጀርቱ ይሏቸዋል ይላል። ይሄ እንግዲህ ሰቀላ ቢሉ ቤታቸውን ነው የሚሆነው። ቤታቸውን ለመስራት ሁሉ ሰዎች እየተከፋፈሉ እንዴት እንደሚሰሩ አባ ባህሪ ከትበውልን አልፈዋል ማለት ነው። ደግሞ ለበሬ አረዳ ይሾማሉ። ለበሬ አረዳም በሬ ለማረድም ይሾማሉ ማለት ነው። ቀልታ ይባላሉ ማለት ነው። ስለዚህ ቄሮ፣ አጀርቱ፣ ቀልታ እየተባባሉ የስራ ክፍፍል እንደነበራቸው ተርኩልናል ማለት ነው። ምን ያክል ጥልቅ እውቀት ስለ ጋላ ወይም ስለ ኦሮሞ እንደነበራቸው ያሳያል ማለት ነው። ደግሞ ስጋ የሚጠብሱና እየቆረጡ ለሁሉም በቁርጥ በቁርጥ እኩል የሚያድሉ ሁለት ሰው ይሾማሉ። ዋጆ ይሏቸዋል እነዚህን። አያችሁ፣ እነ ቄሮ፣ አጀርቱ፣ ቀልታ እየተባሉ እንደሚከፋፈሉ ነው እንግዲህ የሚነግሩን ማለት ነው። እዚህ ጋር የምታዩቸው ስጋ የሚያከፋፍሉ ሁሉ እነዋጆ ይባላሉ። ደግሞ የሁሉንም ላሞች ወተት የሚያልቡ አምስት ወንዶች ይሾማሉ። ስማቸው አለብዶ ይባላሉ ማለት ነው። አለብዶ ይባላሉ። ደግሞ ወተት ለመቅዳት ሁለት ይሾማሉ። ሁለት ይሾማሉ። ለእያንዳንዱ በመለኪያ ያካፍላሉ። ስማቸው ጥሂቶ ይባላል ብለውናል አባ ባህሪ። ደግሞ ለከብት እገዳ ሰባት ሰዎች ይሾማሉ። እነዚህ የጠፋውን ከብት ይፈልጋሉ። ስማቸው በርባዶ ነው የሚባሉት ማለት ነው። በርባዶ እንደሚባሉ ያስቀምጡልናል። ደግሞ ከመሃላቸው ሁለት ይመርጡና ወደ ሴት የሚሄደውን እንዲገስጹና እንዲቀጡ ይሾማቸዋል። እነዚህ ጎርሳ ይባላሉ። ጎርሳ ይባላሉ ማለት ነው። ጎርሳ የሚባሉ ሰዎችን ማለት ነው ወደ ሴት የሚሄዱና የሚቀጡ። ስለዚህ አሁን ምንድነው ጦር ሜዳ ላይ ያለ አንድ ወታደር በቀጥታ ወደ ውትድርናው ትኩረት እንዲያደርግ የሚያስገድድ ነው ማለት ነው። የሚያስገድድ ነው። ለዚህ ነው ብዙ ጊዜ ስኬታማ የሆኑት የኦሮሞ ተስፋፊዎች በወቅቱ እስከ ሰሜን ኢትዮጵያ ድረስ የተስፋፉበት ምክንያት ምናልባት ይሄ ሊሆን ይችላል ማለት ነው። ይህ ከሴት መጠበቃቸው ለጦርነት የነቁ የተጉ እንዲሆኑ እንጂ ለጽድቅ አይደለም ይላሉ አባ ባህሪ። መንግስተ ሰማያት ለመግባት ወይም ደግሞ ወደ እግዚአብሔር መንግስት ለመግባት ሳይሆን ለጦርነት የነቁ እንዲሆኑ ነው ይላል ማለት ነው። የክርስቲያኑ ምናልባት እንደዚህ የሚደረገው ክርስቲያን ከሆነ ዝሙት እንዳይሰራ ወይም መንግስተ ሰማያት እንዳታልፈው ገነት እንዳታልፈው ሊሆን ይችላል። በኦሮሞ ዘንድ ግን ለዛ ሳይሆን ለጦርነት ስኬታማ እንዲሆኑ ታስቦ ነው። ያገባ የሚያስበው ሚስቱን የሚያስደስትበት ነገር ነው ይላሉ አባ ባህሪ እንግዲህ ሲያስቀምጡ። ያገባ ሰው የሚደሰትበት ምንድነው? በሚስቱ ሊደሰት ይችላል። ስለዚህ የሚስቱን ሀሳብ ሊፈጽም ይችላል እንጂ ወደ ጦር ሜዳ ለመሄድ ሀሳቡ ሊከፋፈልበት ይችላል የሚለውን አስቀምጠውልናል። ደግሞ ሲጓዙ ከብት የሚነዱ 10 የሚሆኑ ሰዎች ይሾማሉ። ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ 10 የሚሆኑ ሰዎችን ይሾማሉ። ስማቸው ጠውቱ ነው። ስማቸውን በትክክል አስቀምጠውልናል ማለት ነው። ከእነሱ ውስጥ ሚስት ለማግባት የፈለገ ይለይና በቤቱ ይኖራል። ጅልሂካ ይሉታል። በቤቱ የሚኖረውን ሚስት ለማግባት የፈለገ ከብቶችን ከሚነዱ ውስጥ ማለት ነው። ጅልሂካ ተብሎ በቤቱ እንዲኖር ይደረጋል ማለት ነው። ሽማግሌውን ምልጎዶ ይሉታል። ሸምገል ያለው ማለት ነው። ምልጎዶ ይሉታል። እሱም ቢሆን እንደ ወንድሞቻችን እንደ ዘጶ እና እንደ አባሃራ በጣም ካልደከመ ከውጊያ አያርፍም። እንደ ወንድሞቻችን እንደ ዘጶና እንደ ሀራ ይሉናል። የሽማግሌው ስም ዘጰራቅሊጦስ ነው። ዘጰራቅሊጦስ የሚሉት በአባ ባህሪ በወቅቱ የሚያውቁት እንግዲህ ትልቅ ሰውዬ ነበር ማለት ነው። እንደዛ ሽማግሌ ካልሆነ ምንድነው ማለት ነው? ወደ ጦር ሜዳ ከመሄድ አያግደውም ማለት ነው። በጣም የደከመ መሆን አለበት ነው። የደከመ መሆን አለበት ነው። አባ ሀራ ድንግል ካቶሊኮች እንግዲህ አባ ሀራ በዘጌ አካባቢ ይኖሩ የነበሩ ትልቅ ሰው ናቸው። አባ ሀራ በአህያቸው ላይ ተቀምጠው ወደ ጎንደር በማምራት ካቶሊኮች ያሳሳቷቸውን ንጉስ፣ የኢትዮጵያ ንጉስ ምን ብለው ገስጸው ተመልሰዋል ማለት ነው። ገስጸው ተመልሰዋል ማለት ነው። የንጉሱን የገሰጹ በወቅቱ አስፈሪ የነበረውን ብዙ ክርስቲያኖች ሲሞቱ የገሰጹ ሰው ናቸው። አቡነ ሀራ የምንላቸው ባህር ዳር አካባቢ ወጣ ብሎ አካባቢያቸው ዛሬም ድረስ ይታወቃል ማለት ነው። ክፋት ለማድረግ የሚተጋ ጠላት እንደኛ ያገኘ የለም ይላሉ አባ ባህሪ። በወቅቱ ክርስቲያኖችን ለማጥፋት የሚተጋ ኃይል ጠላት ያገኘ የለም ይላሉ። ተወዳዳሪ የላቸውም ነው ማለት ነው። ደግ ለመስራት የሚተጋ ጌታና ንጉሱን እንደኛ ያገኘ የለም። በወቅቱ የነበሩት ንጉስ ደግሞ ጥሩ ስራ ለመስራት ብዙ ክርስቲያኖችን ከጠላት ከወረራ ለመከላከል የሚተጉ ደገኛ ሰው ነበሩ ብለው አስቀምጠውልናል። እግዚአብሔር እስከ ረጅም ዘመንና ብዙ ጊዜ ይጠብቀው ይላል ባህሪ ይላል አባ ባህሪ እንደዚህ ብለው ይመርቁታል ማለት ነው። ንጉሱ አፄ ሰርጸ ድንግልን ነው እንደዚህ የሚሏቸው። አፄ ሰርጸ ድንግል ብዙ ደግ እንደነበሩ አባ ባህሪ አስቀምጠውልናል ማለት ነው። ምዕራፍ 3 ላይ ስለ ጋላ ኦሮሞ የጻፉት ደግሞ እዚህ እንደሚከተለው አነብላችኋለሁ።
ዜናሁ ለጋላን ስለ ኦሮሞዎች የሚባለውን በይበልጥ ለመረዳት መነጋገሪያ ሊሆኑ የሚችሉ ዋና ዋና ጉዳዮች እንዳስፈላጊ በዚህ ምዕራፍ በአጭሩም በረጅሙም እየተቸው አቀርባለሁ ነው የሚለው። እንግዲህ አባ ባህሪ የጻፉትን የዚህ መጽሐፍ ደራሲ ደግሞ እንደገና አስቀምጠው ትንታኔ ሰጥተውበት አስቀምጠውልናል ማለት ነው። እሺ፣ እንግዲህ በአንድ ወቅት አፄ ሰርፀ ድንግልና የኦሮሞ ሰራዊት ያደረጉትን ትግል ደግሞ እስኪ ላንብብላችሁ። ከዚህ በኋላስ አባ ባህሪ እንግዲህ የሚሉትን ነው የማነብላችሁ። ከዚህ በኋላስ አብያተ ጣዖታትን ዘግቶ አብያተ ክርስቲያንን ወደ ከፈተ ወደ ዳግማዊ ቆስጠንጢኖስ ወደ ንጉሥ መለክ ሰገድ ጉዞ እንመለስ ይላል። አሁን እንግዲህ ንጉሥ ቆስጠንጢኖስ ያሉት ቆስጠንጢኖስ እንግዲህ የሮም አካባቢ የነበረውን ጸረ ክርስትና መንግስት ገልብጦ ክርስቲያን መንግስት የመሰረተ ሰው ነው። የአሁኗ ቱርክ አካባቢ ማለት ነው። ንግስት ሶፊያ ወይም ቅድስት ሶፊያ ቤተ መቅደስ የሚባለው አሁን ዛሬም ድረስ አለ የሚጎበኝ ማለት ነው። እሱን ላይ እንግዲህ ቆስጠንጢኖስ ታሪክ ያለበት ነው ማለት ነው። በኢትዮጵያም ደረጃ የኦሮሞዎችን መስፋፋት ገልብጦ ጣዖታትን አፍርሶ ቤተክርስቲያናትን የገነባ ዳግማዊ ቆስጠንጢኖስ ብሎ describe ያደረጉት እንግዲህ ሰርፀ ድንግልን ነው አባ ባህሪ። ከክርስትና ዕለት ከስቅለት ማለት ነው። ክርስትና ዕለት ብለዋታል። ስቅለትን ነው የክርስትና ዕለት ነው፣ ዋና የክርስትና ዕለት ስለሆነች ማለት ነው። በአራተኛይቱ ቀን በመጋቢት 30 ከዚያ ቦታ ተነስቶ ጋላን ሊወጋ መንገዱን ወደ ወጅ አቀና። ይህ ጉዟቸው በዐቢይ ጾም በሁዳዴ ነበረ። በፋሲካ ዋዜማ ሴፍ በር ደረሱ። ጋሎች ግን መምጣታቸውን ሲሰሙ በጉራጌ እንዳሉ ፍርሃትና ድንጋጤ ያዛቸው። ሴቶቻቸውን፣ ልጆቻቸውን፣ ከብቶቻቸውን ይዘው ሸሹ። ጢስ ከነፋስ ፊት እንደሚተን በየአቅጣጫው ተነኑ። ከዚያ በበጥራ ሞራ ያሉትን ፋሲሎን ከነሰራዊቱ ያበላሹትን ዳዌ የተባሉትን ጋሎች ሊወጋ ወሰነ። እነሱም የዚህን ከምድር ንጉሶች ሁሉ የሚያስገርም ባለግርማ ንጉስ የመምጣት ወሬ ሲሰሙ ያሉበትን ፈለጉ። እስኪጠፋ ድረስ ርቀው ሸሹ። በዚህ ጊዜ የመንግስቱ ታላላቅ ሰዎች ከዚህ በኋላ ምን እንፈልጋለን? እነሆ የጋላ ፈለጉ አልተገኘም፣ ወዴት እንደሄደ አልታወቀም፣ እህልም ለዘረፋም ሆነ ለሸመታ የለም። እነሆ በሰፈራችን ረሃብ ጠና። እንግዲህስ የሐዋርያት ጉባኤ ወደ ሆነችው ወደ መዲናችን እንመለስ፣ በረሃብ ከመሞት በጦር መሞት ይሻላል አልተባለምን? ሲሉ ምክር አቀረቡ። እሱም እሺ እንዳላችሁ ብሎ ይሁን ሲል መለሰላቸው ይላል ንጉሱ ማለት ነው ለወታደሮቹ። ይህን ተናግሮ ፊቱን አዙሮ መንገዱን ወደ ጉራጌ አደረገ። ጉራጌ አካባቢ ማለት ነው። ሂደቱም በጥድፊያ ነበረ። በጉራጌ ባሉበት ጊዜ ሚያዝያ 23 ቀን፣ አያችሁ፣ ቀኑ ሁሉ ተመዝግቧል። በአባ ባህሪ እጅ ቀኗ ሁሉ ተቷ የተመዘገበች ዕለት ነው ማለት ነው። በነገራችን ላይ ይሄ እንግዲህ የብዙዎቹ ብሔሮች ኢትዮጵያ ውስጥ ቢጠና አንዳንድ ሰዎች እንደሚሉት እንደዚህ ቀኑ ሁሉ ሳይቀር የተመዘገበለት የለም ማለት ነው። የኦሮሞ ግን ቀኑ ሁሉ ተመዝግቦ የክርስቲያንና የኦሮሞ ጦርነት ያደረጉበትን አውድማው የጦርነት አውድማውን ቀኑ ሁሉ መዝግበውልን አልፈዋል። ሚያዝያ 23 ቀን የቅዱስ ጊዮርጊስ እረፍት ዕለት ነው። በጉራጌ ባሉበት ጊዜ ሚያዝያ 23 ቀን የቅዱስ ጊዮርጊስ እረፍት ዕለት ነው። ቦሻሹም ክርስትና ተነሳ ይላል። ቦሻሹም ክርስትና ተነሳ። ይህ ኦርቶዶክሳዊ መሲሐዊ ንጉሥ ዋስ የክርስትና አባት ሆነው ይላል። የክርስትና አባት አለ። በክርስትና እንግዲህ የክርስትና አባት ነው የሆነው ማለት ነው። ንጉሱ ነው የክርስትና አባት የሆነው። ላይን የሚያስገርም ጌጥ ሰጠው ይላል። ንጉሱ ሰጠው ማለት ነው። ቦሻሹ እንግዲህ እዚህ ጉራጌ ውስጥ ያለ ሰው ነው ማለት ነው። ስሙንም ጊዮርጊስ አለው። ስሙንም ጊዮርጊስ አለው። እንግዲህ በኋላ ምኒልክ ጊዜ ሀብተ ጊዮርጊስ ዲነግዴ የሚባሉ አሉ። ምናልባት በድሮ ጊዜ የነበረውን መልሰው አምጥተውት ሊሆን ይችላል። ታሪክ የራሱን ስለሚደግም። ሃይማኖት እንዲያስተምረውና የሀገሩን ሰዎች ሁሉ እንዲያጠምቅ መንፈሳዊ መምህር ሰጠው፣ ንጉሱ ማለት ነው። ጊዮርጊስን በእንደዚህ ያለ ሁኔታ ሸኝቶ ወደ ሀገሩ በሰላም ተመለሰ። ከዚህ በኋላ በመጣበት በፊተኛዋ መንገድ ጉዞውን አቀና። የአጸጌ ሰዎች ቶሎ በየቤታቸው በየትዳራቸው እንዲደርሱ ይጓጉ ነበር። የንጉሱ ሰራዊት ማለት ነው። ከጉባኤ ከከተማቸው የደረሱትን በማግስቱ የዓለም ብርሃናት ጴጥሮስና ጳውሎስ ረፍታቸው በሚሆኑበት በሐምሌ 4 ቀን ነው። አባ ባህሪ እያንዳንዱን የበዓል ቀን ስለሚያውቁት ይህ ሁሉ የሆነው በንጉሱ መለክ ሰገድ 27ኛ ዓመት መንግስት ነው። ያቺ ክረምት የይቅርታና የምህረት ክረምት፣ የደስታና የመደሰቻ ክረምት ሆነች ይሉናል አባ ባህሪ። አጼ ሰርጸ ድንግል ጋር ከ15 እስከ 1579 ዓመተ ምህረት የነበረ ነው። እንግዲህ አጼ ሰርጸ ድንግል በግዕዙ የተጻፈ ነገር አለ። እስኪ አማርኛውን ነው የማነብላችሁ። ከፋሲካ በዓል በኋላ ሰርጸ ድንግል ወደ ሸዋ ለመሄድ ከደንቢያ ተነሳ። እንግዲህ ሰርጸ ድንግል ደንቢያ ነበሩ ማለት ነው። ደንቢያ አሁን የምናውቀው ደንቢያ አለ፣ እሱ ጋር ነበሩ ማለት ነው። ምክንያቱም ሀገሪቱን ከጋላ ለመጠበቅ ችኩል ስለነበረ ማለት ነው። ሸዋ የመንግስት ሀገር ነችና፣ ዋናው የመንግስት ሀገር የት ነው? ሸዋ ነው። አሁን በዛን ጊዜ በረራ የሚባለው አሁን አዲስ አበባ የምንለው ከተማ የሰርጸ ድንግል በኋላ ላይ በሰርጸ ድንግል የተነሱት አፄ ምኒልክ ያቀኑት ሀገር የበለጠ ያሳደጉት ሀገር አዲስ አበባ የማን ነበር ማለት ነው? የሰርጸ ድንግል መናገሻ ነበር ማለት ነው። መናገሻ ነበር ማለት ነው። የመንግስት ሀገር ነው ይሉናል። እንግዲህ ይህንን ሲል እንግዲህ አባ ባህሪ ዛሬ የሚነሳውን ፊንፊኔ የኛ ናት የእናንተ ናት የሚለውን ነገር አስቦ ነው እንደዚህ ያለው ብላችሁ ደግሞ እንዳትሞግቱኝ። በወቅቱ ምን እንደነበረ አያውቁም። እውነታውን ነው ያስቀመጡት አባ ሰርጸ ድንግል አባ ባህሪ። በዚያን ጊዜ ሀርቦ ለመሸኛ የሚሆን ይስሐቅ ከሰጠው የማያንሱ ፈርጦችን ምርጥ ፈረሶችን ገጸ በረከት ሰጠ። በዚህም ጊዜ ድጋሚ ቡራኬ ምስጋና አገኘ። ይህ ሁሉ የሀርቦ ሀብት የተገኘው በአዋቂውና በአስተዋዩ በአፄ ሰርጸ ድንግል መምህር በሰርጸ ክርስቶስ ምክር ነው። የንጉሱ መምህር የሆነው አማካሪ ነው ማለት ነው። ሰላም ይረፍበት፣ እግዚአብሔር ይማረው ይቅርም ይበለው። ከዚህ በኋላ መንገዱን ወደ ግንደ በረት አቀና። ግንደ በረት የት ነው? ምስራቅ ጎጃም ውስጥ ያለ ቦታ ነው ማለት ነው። ወደ ግንደ በረት አቀና። ክረምቱንም እዚያ አሳለፈ። የክረምት ወራት ሲያልፍ ጋሎች ምድረ ወጅን እንደተቆጣጠሩ ሰማ። በዚያን ጊዜ ትክክለኛ የጦር ሰራዊት ጨዋ ከዚህም ከዚያም እንዲሰበስቡ፣ ጨዋ ማለት የመንግስት ጦር ሰራዊት ኃይል ነው የሚጠራበት ማለት ነው። ከዚህም ከዚያም እንዲሰበስቡ በማግስቱ አውራጃዎቹን ሁሉ መልእክት አስተላለፈ። ሁሉም ከመላ ጦር ሰራዊቶቻቸው ጋር እንዲመጡ ጎጃም ወደ ዘርአ ዮሐንስ ወደ ዳሞት ጻፈ። ሰላም ጻፈ ላም ተክለ ጊዮርጊስ ጻፈ ላም ተክለ ጊዮርጊስ ወደሚባል ማለት ነው። ወደ ወጅ ቃጽ ድህረ ጎት ላከባቸው። በዚያን ጊዜ እንግዲህ ግንደበረት ተነስቶ ወረብ ላይ ከነዚያ ካነሳቸው ጋራ ተገናኘ። ወጅ ሲደርስ ጋሎች ከከብቶቻቸው ከልጆቻቸው ከሴቶቻቸው ጋር በማያና በወጅ በሞላ መሬቷ ጢም ብለውባት አገኛቸው። ሰራዊቱ ማለፊያ መንገድ አጡ። ምክንያቱም ከብቶቻቸው በቦታው ሁሉ ሞልተውበት ነበረ። ከከብቶቻቸው ብዛት የተነሳ ሰው አንዱ ከሌላው አይተያይም ነበር። መንገድም ለማግኘት ከብቶቹን ወዲያና ወዲህ ሃይ እያሉ በጭንቅ ሁኔታ ይሄዱ ነበር። ጋሎች ደግሞ ሲጓዙ መሬቷን የሚሸፍናት ይህን የሚያህል ሰራዊት መምጣቱን አላወቁም። የንጉሱ ሰራዊት የውጊያ ሰልፋቸው በሶስት ክፍል ነበረ። ቀዳሚው ክፍል ጋሎችን እሰፈሩበት አገኛቸው። የመጀመሪያው ክፍል ማለት ነው። ድንገት ሲያያቸው ተነስተው ተዋጓቸው። ከዚያ ሁለቱ ክፍሎች አንዱ ሌላውን እየተከተለ ወጓቸው። እስከ ሴቶቻቸው ልጆቻቸው ድረስ ቁጥር የሌለው ብዙ ሰው ፈጁ። ከእነሱ ያመለጠውና እስከ ፈጥጋርና እስከ ደዋሮ፣ የአሁኑ ደዋሮ ማለት ነው፣ የሸሸውን አሳደዱ እንጂ ከብት አልማረኩም። ከጥቂቶች በቀር ምንም አላስተረፉም።
ከማሳደድ ሲመለሱ በፊት የተዋቸውን ከብቶች ማረኩ። በየአንድ ሺው በየ500 ወሰዱ። ሁሉም እንደ ችሎታው ማረከ። የሀገሩ ሰውም የሚበቃቸውን ያህል ወሰዱ። ያልቻሉትን ተውት። ጋላ ከመጣበት ጊዜ አንስቶ ጋሎችን በመንቀል ከእስላምም ከክርስቲያንም እንደዚህ ከፍ ያለ ኃይል የፈጸመ የለም። በመሲሁ በሰርጸ ድንግል እጅ ኃይል ለሰራ ለክቡርና ለልዑል ለሆነው ለእግዚአብሔር ምስጋና ይግባው ብለው በወቅቱ የነበረውን የክርስቲያኑ መንግስትና የኦሮሞዎቹን ሂደት ያስረዱናል ማለት ነው አባ ባህሪ። ሌላ ደግሞ በግዕዝ የጻፉት አለ።